ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። የኢትዮጵያና ኢንዶኔዥያ የኢኮኖሚና የትምህርት ትብብር ይበልጥ ተጠናክሮ ይቀጥላል። የአድዋ ድል ለትውልድ መሰረት የጣለ የመላው ጥቁር ሕዝቦች ድል እንደሆነ ተገለጸ። የኢትዮጵያና ሶማሌ ግንኙነት ዳግም እየተጠናከረ ነው። ለዘንድሮ ሀገር አቀፍ 12ኛ ክፍል ፈተና ከ608 ሺህ በላይ ተማሪዎች ተመዝግበዋል። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አብነት ታደሰ ነኝ። አብራችሁን ቆዩ። የኢትዮጵያና ኢንዶኔዥያን ዲፕሎማሲያዊ ትብብር የሚያጠናክሩ ስራዎች ባለፉት 6 ዓመታት በስፋት መከናወናቸውን በኢትዮጵያ ተሰናባቹ የኢንዶኔዥያ አምባሳደር አልቡሲራ ባስኑር ገለጹ። አምባሳደሩ ከኢዜአ ጋር ባደረጉት ቆይታ ሁለቱ ሀገራት የረጅም ጊዜ ዲፕሎማሲያዊ ግንኙነት እንዳላቸው አስታውሰው ትብብራቸውን ለማጠናከርም ባለፉት 6 ዓመታት በርካታ ተግባራት አከናውነዋል ያሉት፣ ለአብነትም በትምህርት መስክ የሁለቱ ሀገራት ከፍተኛ ትምህርት ተቋማት በጋራ መስራት የሚያስችሏቸውን በርካታ የመግባቢያ ስምምነቶች መፈራረማቸውን ተናግረዋል። አምባሳደሩ በስራ ቆይታቸው የኢትዮጵያንና የኢንዶኔዥያን ትብብር ወደ ላቀ ምዕራፍ የሚያሸጋግሩ በርካታ አጀንዳዎችን በመለየት ወደ ተግባር ማስገባታቸውን ገልጸዋል። ከ5 ዓመት በላይ የኢንዶኔዥያ ኩባንያዎች ኢትዮጵያ ውስጥ መዋለ ንዋያቸውን በማፍሰስ ለበርካቶች የስራ ዕድል መፍጠር መቻላቸውን ተናግረዋል። ተጨማሪ የኢንዶኔዥያ ኩባንያዎች በመድኃኒት፣ በምግብና መጠጥ ማምረቻ ዘርፍ ለመሰማራት ፍላጎት ማሳየታቸውንም እንዲሁ። በጥቅሉ ሀገራቱ በኢኮኖሚ፣ በትምህርትና በሕዝብ ለሕዝብ ግንኙነት ጠንካራ ትብብር እየፈጠሩ መሆናቸውን ገልጸው ይህም በውጤታማነት እንዲቀጥል ሀገራቸው ቁርጠኛ መሆኗን አረጋግጠዋል። አምባሳደር አልቡሲራ ባስኑር በኢትዮጵያ የነበራቸውን የስራ ቆይታ አጠናቀው በኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ስንብት እንደተደረገላቸው ይታወቃል። የአድዋ ድል ለትውልድ መሰረት የጣለ የአፍሪካውያን የጥንካሬ ተምሳሌትና የመላው ጥቁር ሕዝቦች ድል መሆኑ ተገለጸ። በ1888 ዓ.ም. ኢትዮጵያውያን በአንድነት ተባብረው ወራሪውን የጣሊያን ጦር በአድዋ ድል አድርገዋል። ድሉ የኢትዮጵያን ነጻነት ከማረጋገጥ ባለፈ የአፍሪካ የነጻነት ቀንዲል እንድትሆንና እኩልነትን ያረጋገጠ የመላው ሕዝቦች ድል እንዲሆንም አድርጓል። የዘንድሮ የአድዋ በዓል የአድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ ይከበራል። የዋልተር ሲሱሉ ዩኒቨርሲቲ መምህር ሲልቪያ ንኩዚያ ለኢዜአ እንዳሉት አድዋ የሁሉም የጥቁር ሕዝቦች ድል ከመሆኑም በላይ ለትውልድ መሰረት የጣለ ነው። አድዋ ሴቶችና ወንዶች በአንድነት ሆነው ወራሪ ኃይልን የተዋጉበትና በህብረት ድል የተቀዳጁበት መሆኑንም ተናግረዋል። ከዓለም የጥቁር ሕዝቦች ታሪክ ቅርስና የትምህርት ማዕከል መስራቾች አንዷ የሆኑት ቦይቱሞሌ ሞኔክሲ በበኩላቸው አድዋ የተስፋ ምልክትና የአፍሪካውያን ጥንካሬ ተምሳሌት መሆኑን ተናግረዋል። አድዋ አፍሪካውያን እንደሚችሉና በተባበረ ክንድ ከሰሩ ድል ማምጣት እንደሚችሉ የታየበት የማንነት መሰረት መሆኑንም ገልጸዋል። የአፍሪካውያን ጥንካሬና ጽናት እንዲሁም ድል አድራጊነት የተንጸባረቀበት ድል መሆኑንም ነው ያስረዱት። የኢትዮጵያና የሶማሌ የሁለትዮሽ ግንኙነት ዳግም እየተጠናከረ እንደሚገኝ የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። አምባሳደሩ በፖለቲካ ዲፕሎማሲ ስራዎች ኢትዮጵያ ከሶማሌ ጋር ያላትን ግንኙነት በአዲስ መንፈስ ለማጠናከር የተከናወነው ስራ ውጤታማ መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሌ መቋዲሾ ጉብኝት ማድረጋቸው የግንኙነቱን መሻሻልና በአዲስ መንገድ መጓዝ መጀመሩን ሁነኛ ማሳያ ነው ብለዋል። ጉብኝቱን ተከትሎ ሁለቱ ሀገራት ባወጡት የጋራ መግለጫ ግንኙነቱ ለቀጠናው ሰላምና ደህንነት ትልቅ ፋይዳ ያለው መሆኑን ያመላከተ ነው ብለዋል። የሁለቱ ሀገራት ሁሉን አቀፍ ልማት የተሳሰረና የሶማሊያ መረጋጋት የኢትዮጵያ መረጋጋት መሆኑን ነው የገለጹት። የኢትዮጵያና የሶማሊያ ሕዝቦች እኩል ተጠቃሚ የሚያደርጉ ስትራቴጂክ ፕሮጀክቶች ለመስራት ከስምምነት ላይ መደረሱን የገለጹት ቃል አቀባዩ ኢትዮጵያ በሶማሌ ሰላም ማስከበርና መረጋጋት ተልዕኮ እንደምትሳተፍም አረጋግጠዋል። ሁለቱ ሀገራት በደረሱባቸው ስምምነቶች መሰረት ሽብርተኝነትን በጋራ በመፋለም በቀጠናውና በዓለም አቀፍ ሰላምና ደህንነት ላይ ጉልህ ሚና መጫወት እንደሚያስችላቸውም አምባሳደሩ ተናግረዋል። ኢትዮጵያ የተከተለችው ጥበብ የተሞላበት ዲፕሎማሲ መንገድ ለውጤትም አብቅቷል ነው ያሉት። ለዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ከ608 ሺህ በላይ ተማሪዎች ፈተናውን ለመውሰድ ምዝገባ ማከናወናቸውን የትምህርት ምዘናና ፈተናዎች አገልግሎት ገለጸ። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ እንዳሉት ለዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና በርካታ የቅድመ ዝግጅት ተግባራት መከናወናቸውን ተናግረዋል። ከታህሳስ 6 እስከ ጥር 6 ቀን 2017 ከ608 ሺህ በላይ የተፈጥሮና ማህበራዊ ሳይንስ ተፈታኝ ተማሪዎች መመዝገባቸውንም ጠቁመዋል።
አገር አቀፍ ፈተናውን በወረቀትና በበይነ መረብ እንደሚሰጥ ተገልጿል። ክልሎች በበይነ መረብና በወረቀት የሚፈተኑ ተማሪዎችን መረጃ ለይተው እስከ የካቲት 25 2017 ዓመተ ምህረት ድረስ እንዲያሳውቁ አቅጣጫ መቀመጡንም ተናግረዋል። የፈተና ዝግጅቱም ከኢኮኖሚክስ በስተቀር ከ9ኛ ክፍል እስከ 12ኛ ክፍል ያሉ የትምህርት አይነቶችን ያካተተ መሆኑን ጠቁመዋል። ፈተናው 9ኛ ክፍል ሙሉ በሙሉ በነባሩ ስርዓተ ትምህርት፣ 10ኛና 11ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ተመሳሳይ ይዘቶች፣ 12ኛ ክፍል ደግሞ ሙሉ በሙሉ በአዲሱ ስርዓተ ትምህርት እየተዘጋጀ መሆኑን ገልጸዋል። ኢኮኖሚክስ በአዲሱ ስርዓተ ትምህርት የገባ በመሆኑ ለ12ኛ ክፍል ብቻ ፈተናው መዘጋጀቱን ተናግረዋል። ተማሪዎችም ይህንን ታሳቢ ያደረገ ዝግጅት እንዲያደርጉ ወላጆችና መምህራን ትኩረት ሰጥተው እንዲያግዟቸው ጠይቀዋል። ዜናው አበቃ። ሰላም ቆዩ።